ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ እንግዲህ የሚሆነው green bean salad እንሰራለን። በጣም ቆንጆ አድርገን አብራችን ቆዩ። እሺ፣ እንግዲህ እዚህ ጋር እንደምታዩት ሁሉንም የሚያስፈልጉኝን ነገሮች ፊት ለፊት አቅርቤያለሁ። አሁን ስራውን እንጀምራለን ማለት ነው። እንግዲህ እንደምታዩት ዋናው የሚያስፈልገኝ green bean ነው። ስለዚህ ከ green bean እንጀምራለን። Green bean አጥቤ ጫፍ ጫፉን ቆርጬዋለሁ። ከዛ እንግዲህ እንደምታዩት እኔ cherry tomato ን ያዘጋጀሁት እና ቀይ ሽንኩርት የፈረንጁን እና Kalamata olive ጥቁሩንም ወይም ደግሞ አረንጓዴውንም መጠቀም ይቻላል። Caper፣ fresh basil፣ white vinegar እና balsamic vinegar፣ olive oil እና ጨው ነው የሚያስፈልገው ማለት ነው። እዚህ ጋር እንግዲህ እንደምታዩት ጨው እየጨመርኩ ነው። ውሃዬን አፍልቻለሁ። Green bean ኑ ያው እንደዚህ ድርቅ ብሎ መቼስ አይበላም አይደለ? ስለዚህ እሱን ትንሽ steam ነገር አደርገዋለሁ ለስለስ እንዲልልኝ፣ አፍ ላይ ለስለስ እንዲል፣ በጣም አላበስለውም ሙክክ አድርጌ፣ ግን አፍ ላይ ትንሽ ለስለስ እንዲል እናበስላለን ማለት ነው። እንግዲህ እንደሚታወቀው ያው green bean በጣም ለጤና ጠቃሚ ነው። በተለይ ደግሞ በእንደዚህ መልኩ ሲሰራ በደንብ ሙሉ nutrition ኑን ስለምናገኘው በእንደዚህ መልኩ ሰርታችሁ ካላወቃችሁት please ሞክሩት። በጣም ትወዱታላችሁ። በጣም ጤነኛ፣ በዛ ላይ ደግሞ የእውነት በጣም ነው የሚጣፍጠው። አይፈጅም ደግሞ ደቂቃ ለመስራትም 5 ደቂቃም አይፈጅም። በቃ ይሄንን አንዴ ካበሰላችሁት በቃ ምንም አያስፈልግም ማለት ነው። እና ይሄንን እንግዲህ አብስለን በውሃ እናጠለዋለን ማለት ነው። ቀዝቃዛ ውሃ እናፈስበታለን ብስለቱን እንዲያቆም ማለት ነው። እንግዲህ አሁን ደግሞ የማደርገው tomato ን እየከተፍኩ ነው። እናንተ cherry tomato መጠቀም ካልፈለጋችሁ Roma tomato ን መጠቀም ይቻላል፣ ወይም ደግሞ any kind of እንደ ምርጫችሁ እንደ ቤታችሁ ነው። እኔ ይሄኛውን ስለፈለግኩ ነው። ደግሞም ይሄንንም አለመክፈልም ይቻላል፣ እንደዚህ ሙሉንም መጠቀም ይቻላል። እንደ ምርጫችሁ ነው። የፈለጋችሁትንም ነገር መጨመር ይቻላል ማለት ነው። እኔ ግን ይሄንን መርጫለሁ ማለት ነው። ሌላ እንግዲህ የተጠቀምኩት ቀይ ሽንኩርት ነው። የተጠቀምኩት ቀይ ሽንኩርት የፈረንጅ ቀይ ሽንኩርት ነው፣ የአበሻ ሽንኩርት አይደለም። ምክንያቱም እሱኛው more powerful ስለሆነ taste ኡም ሽታውም ስለሚከብድ ይሄኛውን ተጠቅሜያለሁ። Yeah፣ እናንተም ይሄን ብትጠቀሙ ብዬ እመክራለሁ። ያው ካልፈለጋችሁ እሱንም ማስወጣት ይቻላል ማለት ነው። Yeah፣ እና ይሄንንም ያው ከተፍ ከተፍ አድርጌ እጨምራለሁ፣ ግን አላበዛም። ይሄ የግማሽ ነው። የግማሹንም ግማሽ ያህል ራሱ አልጨምርም። ያው አፍ ላይ ሽንኩርት የመሽተት ነገር ስላለው እና ግን በጣም ያጣፍጠውና color ም ስለሚሰጠው እጠቀመዋለሁ፣ ግን ሳላበዛ አነስ አድርጌ። እናንተም እንደ ምርጫችሁ መጠቀምም ካልፈለጋችሁ ማስወጣት ይቻላል ማለት ነው። ግን ቢኖርበት ይመረጣል። ሌላ እንግዲህ fresh basil ነው ያዘጋጀሁት። Fresh basil ንም ትንሽ ከተፍ ከተፍ አደርግና እሱንም ጨምራለሁ፣ ግን አላደቀውም። ምክንያቱም ያው ሌሎቹ እንትኖች ሌሎቹ ምግቦች አሁን ለምሳሌ green bean ኑ እንትን አይደለም፣ አጫጭር ረዘም ረዘም ያለ ስለሆነ እንስ እንዳይልብኝ እሱንም እንደዛ አደርጋለሁ። ይህንን እንግዲህ እንደነገርኳችሁ Kalamata olive የተጠቀምኩበት reason በጣም ያጣፍጠዋል ይህንን recipe። እናንተ ይህንን መጠቀም ካልፈለጋችሁ ወይም ደግሞ በአቅራቢያችሁ ማታገኙት ከሆነ black olive oil ም፣ I mean black olive መጠቀም ይቻላል፣ ወይም ደግሞ green ኑንም መጠቀም ይቻላል። ይሄ ግን በጣም ያጣፍጠዋል። ያው እንደ ምርጫችሁና እንደ ቤተሰብ እንደ ራሳችሁ ነው ማለት ነው የሚወሰነው። እሱንም ያው ከተፍ ከተፍ አድርጌዋለሁ match እንዲያደርግልኝ ማለት ነው። Yeah፣ በጣም በጣም simple፣ በጣም ቀላል፣ ግን ደግሞ በጣም ጤነኛ፣ በጣም ደግሞ ጣዕሙ የሚጣፍጥ፣ ደስ ብሏችሁ የምትበሉት፣ ለልጆችም መሆን ይችላል። ምንም አይነት spice የለውም። So እና እንደዚህ አርጋችሁ ሞክራችሁት ካላወቃችሁ ፎሶሊያን please ሞክሩት፣ ትወዱታላችሁ። እዚህ ጋር እንግዲህ እንደምታዩት ሁሉንም ጨምሬ አሁን caper ቀረኝ። Caper ኡንም አሁን ከላይ አደርጋለሁ። እሱም በጣም የሚጣፍጥ taste ይሰጠዋል። እና white vinegar ኤን እና balsamic vinegar ኡን አንድ ላይ ቀላቅለዋለሁ። እናንተ ካልፈለጋችሁ ብቻውን መጠቀም አንዱን ይቻላል። ሌላ እንግዲህ ጨውን ያደረግኩት። ከዛ እንግዲህ olive oil ትንሽ አደርጋለሁ ማለት ነው። Black pepper እዚህ ጋር መጠቀም ከፈለጋችሁ ይቻላል። እኔ ግን አልፈለግኩም፣ balsamic vinegar ስለጨመርኩበት ብዙም taste ኡን strong እንዳያደርግብኝ ማለት ነው። Yeah፣ እና ይሄንን እንግዲህ እንቀላቅለዋለን። እንደምታዩት color ኡ ያምራል፣ በጣም ደስ ይላል። እና እንደዚህ ሞክራችሁት ካላወቃችሁ please ሞክሩት፣ በጣም ትወዱታላችሁ። በጣም ነው የሚጣፍጠው። So ሞክሩት። በተለይ የ basil ኡ ሽታ ልነግራችሁ አልችልም። ቤቱን እውድ ነው የሚያደርገው። ያው basil ሲከተፍ ሽታው በጣም strong ነው አይደል? በዛ ላይ ደስ የሚል fresh የሆነ taste ይሰጠዋል እና ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን እንግዲህ ዲሽ እያደረግኩ ነው። አለቀ። በጣም በአጭር ደቂቃ ውስጥ ተሰርቶ አለቀ። አሁን እንግዲህ እያደረግኩት ነው። እዛ ዲሽ እያደረግኩ ነው ሳህኔ ላይ። እስክጎርሰው ቸኩያለሁ። የእውነቴን ነው የምላችሁ፣ ሽታው ልነግራችሁ አልችልም። በጣም ቸኩያለሁ። እናንተም ስሩና ሞክሩት፣ እንደምትወዱት በጣም እርግጠኛ ነኝ። Yeah፣ ያንን ነው እንግዲህ ልላችሁ የምችለው። Wow፣ በጣም ቆንጆ ሆኖ አምሯል። ከሁሉም አይነት እየቀላቀልኩ ነው፣ ምንም እንዳይቀር ማለት ነው፣ ሁሉንም እንዳገኝ። እንግዲህ አሁን እቀምሰዋለሁ። እንደዚህ እየሸተተኝ ማለፍ አልችልም። Wow፣ በጣም ነው የሚጣፍጠው የእውነት በጣም። እና please ስሩና ሞክሩት። እንደዚህ በአጭር ደቂቃ ያማረ salad፣ በዛ ላይ በጣም ጤነኛ እና fresh፣ በቃ የእውነት የሆነ refresh ያደርጋል እና እንደዛ ነው። ይሄንን ይመስላል ማለት ነው። እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። Subscribe በማድረግ ቤተሰብ ደግሞ እንድትሆኑ ቤተሰብ ያልሆናችሁን እጋብዛለሁ። እስካሁንም አብራችሁኝ የነበራችሁ ጓደኞቼ በጣም እጅግ አድርጌ አመሰግናለሁ። Thank you so much, bye.